ፓስተሩ ተነስቶ ደግሞ ክልል ካልመሰረትኩ ይለናል። አሁን ፓስተር ክልል መመስረቻው ጊዜው ነው ወይ? በዚህ ዘመን አንድ ጳጳስ ተነስቶ፣ አንድ ሼክ ተነስቶ፣ አንድ ፓስተር ተነስቶ ይሄ ክልል ከሆነ ብዬ ልተንብይ ብሎ መናገር ይጠበቅበታል? እያየን ያለነው ግን ድግምት ነው። እያየን ያለነው መተት ነው። መተት በአደባባይ ወጥቶ ሲነገር ግን ማንም የሚናገር የለም። የታቀደለት ጦርነት ነበር። እኔ የማስበው ይሄ ጦርነት አካለ ስንኩል ወንድም፣ አካለ ስንኩል እህት፣ የሞተች ወንድም፣ የሞተ እህት ነው የፈጠረልን። ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ተከታታዮቼ እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። ዛሬ ቀኑ 21 ነው አይደለም? እንኳን አደረሳችሁ። በያላችሁበት ሀገር እንደያላችሁበት ሁኔታ እንደየእድሜያችሁና እንደየክብራችሁ መጠን ሁላችሁም ሰላማችሁ ይብዛ ማለት ፈልጋለሁ። ዛሬ ፕሮግራሜን በራሴ ስቱዲዮ ጀምሬያለሁ። እንግዲህ የራሴን ስቱዲዮ እያደራጀው ነው። ስራዬን ጀመር አድርጌያለሁ። ለእናንተም ይሆናሉ ያልኳቸውን መረጃዎች ዛሬ ይዤላችሁ ቀርቤያለሁ። ከዛሬው መረጃዎች መካከል የህዝባዊ ተቃውሞ መቀስቀሱን በተመለከተ ያስኩላችሁ መረጃ አለኝ። በተጨማሪም ደግሞ ፓስተሮች ክልል እየመሰረቱ ነው የሚለው መረጃ ይዤላችኋለሁ። መድኃኒት የተሰጣቸው ደግሞ የመልካም ወጣት ጉዳዮችንም ያስኩላችሁ መረጃ አለኝ። ከዛ ወጣ ስል ደግሞ አንድ መረጃ አለኝ። በተለይ ከአዳራሽ ወጣ ስል የሃይማኖት እምነት የሁሉም መፎካከሪያና መወዛገቢያ አጀንዳ መሆኑ አልቀረምና ኦርቶዶክስ ለሆኑ፣ ፕሮቴስታንት ለሆኑ፣ ኦርቶዶክስ ለሆኑ ብለው ደግሞ በማህበራዊ ሚዲያ ላይ በአደባባይ የሚናገሩ ሰዎች እየመጡ ነው። መሆን ከፈለጉ ይሁኑ፣ መሆን ካልፈለጉ ይሁኑ የምላቸውን ሰዎች ደግሞ ይዤላችሁ መጥቻለሁ። ከዛ በማስከተል የኢትዮጵያ ንግድ ባንክ ላይ ደንበኛው እንዲህ እየተወዛወዘ ነው። ቀጥሎ ደግሞ ሰራተኛው ሊወዛወዝ የሚችልበትን መረጃ ይዤላችሁ መጥቻለሁ። ጥንቆላ በፓስተርነት በአደባባይ የመጣበትንም መረጃ ይዤላችኋለሁ። የእስልምናም የክርስትናም ስጋ ቤት በቁርሻው የሚለየውን የስጋ ቤትን ይዤላችሁ መጥቻለሁ። መረጃዎችን ለእናንተ የማቀርብበት ሰዓት ላይ ነው የምገኘው። እናንተ ደግሞ subscribe፣ like፣ share በማድረግ መረጃዎችን እንድታጋሩልኝ ለእናንተ አቀርብላችኋለሁ። ቀጠል እያደረኩ ጫን ጫን ያሉ መረጃዎችን አቀርብላችኋለሁ። ለዛሬ የሚሆኑ ያልኳቸው መረጃዎች በዛሬው ዕለት በእመቤታችን በቅድስተ ቅዱሳን ድንግል ማርያም አማላጅነት በጻድቃን ሰማዕታት ጸሎት ምልጃ ሁላችሁም እመቤታችን ከልጇ ከወዳጇ ጋር ታማልደን ይቅርታም ታሰጠን እኛንም ይቅር ትበለን ማለት ፈልጋለሁ። ወደ መጀመሪያው መረጃ ነው የምገባላችሁ። የምታዩት የመጀመሪያው መረጃ ነው። ዋዜማና ዘሀበሻ ይህንን መረጃ አጋርተውታል። ይህ መረጃ ምንድን ነው የሚለው? ትላንትናና ከትላንት ወዲያ የሶማሌ ክልል ፕሬዝዳንት 14ቱን ቀበሌዎች በተመለከተ ያወጡት መረጃ ነበር። ያጋሩት መረጃ ወደ ሶማሌ ክልል አዋስነውት በተለይ ከኦሮሚያና ሶማሌ አዋሳኝ የሚገኙት 14ን እነዚህ ክልሎችን ወደ ሶማሌ ክልል ማዋሰናቸውን ተከትሎ ህዝባዊ ተቃውሞ መቀስቀሱን ተከትሎ እየወጣ ያለ መረጃ ነው። ዛሬ ጠዋት ነው መረጃ እየወጣ ያለው። በኦሮሚያና ሶማሊያ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ የተወሰነውን ውሳኔ ተከትሎ በኦሮሚያ ምስራቅ ቦረና እና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱን ዋዜማ ሰምታለች የሚል መረጃ አጋርቷል። ይህ ውሳኔ የተወሰነው በሶማሌ ክልል ምክር ቤት ሰሞኑን ባካሄደው ዓመታዊ ጉባኤ ላይ መሆኑን ያስረዱት ምንጮች ይህን ተከትሎ በቅርቡ አዲስ በተዋቀረው የምስራቅ ቦረና ዞን ልቀጥለው ይቅርብኝ። እኔ ለምን እንደማልቀጥለው ልንገራችሁ። ይህ ጉዳይ ፖለቲካዊ ስለሆነ የማልቀጥለው። እኔ ግን ጉዳይ ከሆነው ማህበራዊ ጉዳይ ጋር አያይዤ ነው የምነግራችሁ። ሰሞኑን የሃይማኖት አባቶች ትግራይ ክልል ሄደው ነበር አይደለም? ከትግራይ ክልል ቀጥሎ ደግሞ የትግራይ ክልል አባቶች ደግሞ ወደ ፌዴራል መንግስቱ መጥተው ነበር። የሁለቱ ውጤት ምን እንደሆነ ግን አልሰማንም። የሃይማኖት አባቶች ሲያሸማግሉን ደስ ይለናል። ምክንያቱም ውጤት ሲመጣ ማለት ነው። የሃይማኖት አባቶችን የማይሰሙ መሪ የሃይማኖት ፖለቲከኞች ስለሆኑ ያሉት ካልታረቁ እንደዛ ነው የምንለው። ካልታረቁ የሃይማኖት አባቶችን የማይሰሙ የሃይማኖት ፖለቲካ መሪዎች ካሉን አሁንም ያለው ላይ ነው። አሁን ደግሞ የኤርትራና ሶማሌ ጉዳይ አንድ ነገር ልንገራችሁ። የፌዴራል መንግስቱ በተለያየ አቅጣጫ ጦርነት ሲከፈትበት መጀመሪያ ሲከፍትም ሲከፈትበትም ተብሎ በሚነገርበት ህወሓትና የፌዴራል መንግስቱ ጦርነት ከመጀመራቸው በፊት መጀመሪያ የተደረገው እኔ ምናልባት ካስታወሳችሁ ያኔ የኔታ ሚዲያ ላይ ነበርኩና ከስዩም ተሾመ ጋና ጋር ነበር የምንሰራው።
27 NGO ተቋማትና የአውሮፓ መንግስታት ወኪሎች ሰነድ ተገኘ ተብሎ በመረጃ በመንግስት መረጃዎች መረጃው ተለቆ ነበር። ከነዛም ሰነዶች መካከል ትግራይና የፌዴራል መንግስቱ ጦርነት ይጀምራሉ። ከዛ በኋላ ደግሞ መካከል ላይ የአፋርና ሶማሌ ይጀምራሉ። ሲዳማና ኦሮሚያ ይጀምራሉ። እንደገና ደግሞ ሶማሊያና በዚህ በቦረና በኩል ደግሞ ኦሮሚያ ክልል ይጀምራል። ከዛም በመሃል ኦሮሚያ ላይ ግጭቶችና ረብሻዎች ይነሳሉ። ከዛን አማራ ክልል ላይ ጦርነት ይነሳል እያለ ይቀጥል ነበር ትንታኔው በዛ ወቅት ላይ። ይሄ ትንበያ የነበረው የአውሮፓ ህብረት የተያዘው ሰነድ ላይ የነበረው ትንታኔ ነው። ያ ትንታኔ አልቃል፣ ምንም የቀረ የለም። ሁሉም ሆኗል። እያንዳንዱ ነጥብ ሆኗል። ጦርነቱ ከዛ በኋላ ነው የተጀመረው። ያ ከተነገረ ቢያንስ ከወራት በኋላ ነው ጦርነት የጀመረው። ስለዚህ ጦርነቱ እንደሚጀመር የተተነበየው የታቀደለት ጦርነት ነበር። እኔ የማስበው ይሄ ጦርነት አካለ ስንኩል ወንድም፣ አካለ ስንኩል እህት፣ የሞተች ወንድም፣ የሞተ እህት ነው የፈጠረልን ከፌዴራሉ መንግስት ከትግራይ ክልልም። ጦርነቱ ብቻ አይደለም፣ የኢኮኖሚ ስቃያችን የጀመረው ጦርነቱ ሲጀምር ነው። ጦርነቱ እኛን አይመለከተንም የምንለው የዓለም ክልል እንኳን እኮ የለንም። እንኳን አይደለም ኢትዮጵያ ውስጥ፣ የዓለም ክልል ውስጥ አንዱ ቦታ ጦርነት ቢነሳ ኢትዮጵያ ጉዳት ይደርስባታል። አረብ ሀገራት በሉት፣ ራሻና ዩክሬን ጋር በሉት፣ ጦርነት ቢነሳ ኢትዮጵያ ውስጥ ይደርስናል። የኔ ጥያቄ ከፖለቲካ አንጻር አይደለም የምነግራችሁ። የኛ ማህበረሰብ ጦርነት ደክሞታል፣ ሰልችቶታል። አሁን ድጋሚ የፌዴራል መንግስቱና የትግራይ መንግስት ጦርነት ይገባሉ በሚል ሁለት ዙር ሽማግሌ ሄደ። የት? አንዴ ከፌዴራል መንግስቱ የተውጣጡ የሃይማኖት ተቋማት አባቶች ወደ ትግራይ ክልል። ምላሹ ምን እንደሆነ አናውቅ። እኛ ቢታረቁ ደስ ይለናል። የሃይማኖት አባቶችን መስማት ያልቻሉ ሽማግሌዎች የፖለቲካ መሪዎች መሆናቸው አሳዝኖናል። ሰምተው ቢታረቁ ደስ ይለናል ከየትኛውም በኩል። ቀጥሎ ሄደው ከመጡ በኋላ ልኡካኖቹ ድጋሚ ከትግራይ ክልል ልኡካኖች ተላኩ። የሃይማኖት አባቶች እና አባ ሰረቀ ብርሃን የሚመሩበት ምን ውጤት አመጣ? አሁንም የሚሰማቸው የለም። እሺ፣ አሁን ዛሬ በዚህ ሰዓት ላይ ከ12ቱም ክልሎች የተውጣጡ፣ ከሁለቱ የከተማ አስተዳደሮች የተውጣጡ ሽማግሌዎች ተላኩ። ምን ሊደረጉ? ሊታረቁ። ታረቁ። ዛሬ አሁን ሄደዋል። ዛሬ እየተወያዩ ነው። ይህንን ቀረጻ በማድረግላችሁ ሰዓት ላይ ውይይት ላይ ናቸው። ሁሉም የእስልምና ቆብ ያደረጉ አባቶች ጥምጣም፣ የእስልምና ጥምጣም ወይ ደግሞ ሂጃብ ይባላል አይደል? የለበሱ እናቶች ነው የሄዱት። ግን ከ12ቱም ክልሎች ለሀገር ሽማግሌዎች ነው የተባሉት። የሀገር ሽማግሌዎች ውስጥ ፓስተሮች የሉ፣ የሀገር ሽማግሌዎች ቄሶች የሉም፣ ካህናቶች የሉም፣ ወይ ደግሞ እንዲሁ የሃይማኖት መሪዎች ባይሆኑና ካህናት የሉ፣ አባቶች የሉ። ስለዚህ ክህነትን ፓስተርነትን የሚሰማ የለም። ስለዚህ ከ12ቱ ክልሎች የተውጣጡ የእስልምና ሃይማኖት ተወካዮች ሄዱ ቢባል ደስ ይለኛል። ምክንያቱም የሚገልጸው እሱ ስለሆነ ምንም ይሁን ይሄዱ፣ ግን የሚሰማቸው ለምንድን ነው? የማንታረቀው ለምንድን ነው? ማለት እርቆ የሌለው ምኑ ጋር ነው? መጀመሪያ ነግሬያቸዋለሁ ከዚህ በፊት የሃይማኖት አባቶች ሳትታረቁ ፖለቲከኞችን አስታርቃለሁ ብትሉ ውሸት ነው። መጀመሪያ እናንተ ታረቁ። እናንተ ለመታረቅ መጀመሪያ ከራሳችሁ ጋር ታረቁ። የኔ ጥያቄ እሱ ነው። አሁን ደግሞ እዛ ጦርነት ሊነሳ ነው ተብሎ ሽምግልና እየተሄደ ባለበት ሰዓት ላይ ኦሮሚያ ክልልና የሶማሌ ክልል ጋር ደግሞ አጀንዳ ተነሳ። የአውሮፓ ህብረት አጀንዳ አሁንም እየተመዘዘ ነው። ካርድ ማለት ለእኔ ካርዱ እየተመዘዘ ነው። ሁለተኛው ዙር ጨዋታ ነው የምለው። ስለዚህ እባካችሁ ቢያንስ ታረቁልን። ቢያንስ እኛ ይህንን ለማስታረቅ እንጥራለን። ፓስተሩ ተነስቶ ደግሞ ክልል ካልመሰረትኩ ይለናል። አሁን ፓስተር ክልል መመስረቻው ጊዜው ነው ወይ? በዚህ ዘመን አንድ ጳጳስ ተነስቶ፣ አንድ ሼክ ተነስቶ፣ አንድ ፓስተር ተነስቶ ይሄ ክልል ከሆነ ብዬ ልተንብይ ብሎ መናገር ይጠበቅበታል። ከዛ በኋላ ደግሞ የተነበየበት ቦታ ዙሪያ ደግሞ ግጭት ቢነሳ ደግሞ ይሄ ፖለቲካ ነው ተብሎ ሊነዛ ነው። ይሄ እኮ ሃይማኖት አዘል ፖለቲካ እየተተነበየ ነው። መጽሐፍ ቅዱስ ያስተምሩ፣ ቁርአን ያስተምሩ፣ ለምን ሌላ ቦታ ይሄዳሉ? ስሙት፣ እኔ ሐሰት ከመሰልኳችሁ። ስለዚህ ፓስተር ደግሞ ነግራቸዋል።
ምን ነው ከዞን ትውጣ አይደለ ዱራሜ? ምን ነው ክልል መሆን ትፈልጋላችሁ? ልተንብይ በኢየሱስም ዱራሜ ከዚህ በኋላ የክልል ጥሪ እንዲመጣላት በር ከፍቻለሁ። እስቲ አንድ ሰው ጮኾ ተከፈተ።
ሁሉ ስቴዲየም የተሰበሰበው ህዝብ አሜን ይላል።
ለምን አሜን እንደሚል ልንገራችሁ። አባቱና እናቱ የሚያምኑት ወይ የሚያመልኩት እምነት ውስጥ ያለ አባት ነው ይህንን የሚናገረው። ስለዚህ ይሄ ታዳጊው ትውልድ ይሄንን ያምናል። ከዛ ዱራሜ ክልል ካልሆነች በሚል ደግሞ ግጭት ይነሳል። በምን? በፖለቲካ ጉዳዩ ጥያቄ ሲመጣ ፖለቲካ ነው፣ ሃይማኖት አይደለም። የክልል ጥያቄ ይመለስ የሚለው ፓስተር እሱ ወደ እግዚአብሔር የሚያገናኝ ክልልነት ነው። ይሄ መጽሐፍ ቅዱሳዊ ቃል ነው። ይሄንን መስመር ካልያሳዙ፣ ይሄ ሃይማኖት council ሆናችሁ ሌላም የመንግስት ተቋማት ሆናችሁ ይሄንን መስመር ካልያሳዛችሁ ነገ እነዚህ ልጆች ክልል ሆነው የሚጋጩት እነሱ ናቸው። ኦርቶዶክስም ሆንክ፣ ፕሮቴስታንትም ሆንክ፣ ካቶሊክም ሆንክ፣ ሙስሊምም ሆንክ ይሄን ስላልክ ሃይማኖትን አልትወክልም። ይሄ ሙስሊሞችን፣ ካቶሊክ፣ ፕሮቴስታንቶችን አይወክልም፣ ጴንጤዎችን አይወክልም። ለምን እንደምላችሁ ልንገራችሁ። ይሄ ሰውዬ የሆነ ወቅት ትዝ ይላችኋል፣ አቅርቤላችሁ አውቃለሁ በሌሎች ሚዲያዎች ላይ፣ ማስቲካ ሰጥቻት መንታ አረገዘች ያለው ሰውዬ፣ ሶፍት ሰጥቻት ዳነች ያለው፣ በቲቪ ሰብኬ ዳነችና አረገዘች ያለ ሰውዬ፣ ይሄ ሰውዬ የወንድ ዘሩን በቲቪ እና በማስቲካ የሚልክ ሰው ነው። ራሱ የመሰከረው ነው። ቪዲዮውን ከፈለጋችሁ ገብታችሁ፣ ከፈለጋችሁ አምጣልኝ ካላችሁ comment ላይ አስቀምጡልኝ፣ አምጥቼ አሳያችኋለሁ። እንዲህ ነው ወይ የሚኬደው ነው የምላችሁ። አያስኬድም። ሰሞኑን ማህበራዊ ሚዲያ ላይ ወጣት መልካም ወጣት የሚባለው ነገር ክረምት ክረምት ሲመጣ አጀንዳ ይሆናል። አጀንዳ እንዲሆን ስለሚፈልጉ ለአጀንዳው እንዲመቻቸው የኦርቶዶክስ ነገር ትነሳለች። በነገራችን ላይ የምትነሳ ሆነ ተብላ ኦርቶዶክስ አጀንዳ እንድትሆን እንዲራገብ ስለሚፈልግ እንግዲህ የወንጌሉ አካል ነው። ይህንንም ቻሉት። ታዲያ በአዳራሽ ተደራጅቶና ተዘጋጅቶ በአዳራሽ ተደርድሮ ማስመለስም የወንጌሉ አካል ነው ለእናንተ። አዳራሽ ሙሉ ትውከት ልበላችሁ፣ ቃሉ ያጸይፋል አይደል? እኔም ስናገረው ጸየፈ። አዳራሹ በሙሉ ማስመለስ እንግዲህ ምን መድኃኒት ሰጥቷቸው እንደሆነ አላውቅም። ልጆቻችሁ እንዲየሆኑ ለማንኛውም ለራሳችሁ ጠብቋቸው። ሁለተኛው የማልወደውን ነገር ልንገራችሁ። ይሄንን ነው የሚመጣውላችሁ። Man of God ይላል መስፍን። Man of God ራሱ ይሄ ምንድን ነው የሚለው መስላችሁ? ነፃነት በክርስቶስ ዓለም አቀፍ ቤተክርስቲያን ራንድ ፎንቴን ይላል። እነዚህ ወጣቶች ይህንን ፓስተር መልሰነዋል እያሉ ነው። ወንድማችን አክሊልና ወንድማችን፣ እኔ አንድ ነገር ልጠይቃችሁ እስኪ። በዚህ ጽሁፍ ላይ ማህበራዊ ሚዲያም ላይ በሱም በቪዲዮ እየተናገረው ዛሬን የኦርቶዶክስ እምነት ተከታይ ነኝ፣ እግዚአብሔርን ላገኝ ነው የሚሄደው ብዬ በሚል ሰበብ፣ ለምሳሌ መጥቀስ ስላልወደድኩ ነው በራሴ፣ በሚል ሰበብ የሆነ ሃይማኖት ተቋም ውስጥ ሄጄ ልቀላቀል ፈለኩ። በሚቀጥለው ሳምንት ተነስቼ የዚህ ሃይማኖት ተቋም አባል ልሆን ነው የሚል ማስታወቂያ መናገሬ ለእግዚአብሔር ነው ለማህበራዊ ሚዲያ ነው ሃይማኖትን የቀየርኩት? ማህበራዊ ሚዲያ ላይ የመጣችሁ ሃይማኖታችሁን ቀየርኩ አልቀየርኩ እያላችሁ አትናገሩብን። ስትቀይር የምትድነው አንተን አይደለም፣ የምትድነው ከእግዚአብሔር ጋር ነው አይደለም? ከእግዚአብሔር ጋር ተነጋገር። ማህበራዊ ሚዲያ ላይ ገና መስከረም 16 ልትቀይር እንደሆነ እንዲጽፈ ማህበራዊ ሚዲያ ላይ አትለጥፍ። ዩቲዩብ፣ ቲክቶክ አትናገር። ካሁን በኋላ ቤተክርስቲያን ትቻለሁ ከተውክ ተው፣ መተውህን ኖረህ አሳይ፣ መቀበልህን ተቀብለህ አሳይ። የማህበራዊ ሚዲያ attention ፍለጋ ነው ይሄ ለኔ። ይሄ ማህበራዊ ሚዲያ ላይ ፎቶን የለቀቀው የራሱ ነው፣ ደጋግሞ የሚለቀው የማሳያችሁ ለዛ ይሄ ላይ የለቀቀው በሙሉ የሱ ነው። እኛ ይሄንን አንፈልግም። ኦርቶዶክስ ልመጣ ነው የሚል ሃይማኖተኛ አንፈልግም። አማኝ ነው የምንፈልገው፣ ሃይማኖተኛ አንፈልግም። እኛ እምነታችንም ሃይማኖታችንም አንድ እምነት ውስጥ ነው ያለው። እምነታችን ውስጥ ነው ያለው። ኦርቶዶክሳዊነት ውስጥ ነው ያለው። በስላሴ ማመን፣ በቅዱሳኑ በአማላጅነታቸው፣ በጻድቃን ሰማዕታት ጸሎትና ምልጃ ማመን ነው እምነታችን እንጂ ፓስተር ስለሆነ ፓስተር ስለመጣ ተብሎ አይደለም የሚነገር። ፓስተር በሚቀጥለው ገና እኮ አሁን 2 ወር ይቀርሃል፣ አንድ ወር ከምናምን ጳጉሜ ያለች አይደለም 5 ቀን 2 ወር ይቀርሃል። በ2 ወር በኋላ እመጣለሁ የሚል ቀጠሮ ዘንድ ነገ ብትሞትስ መጣህ ዳንክ፣ ከነገ ወዲያ ብትሞትስ? ለድህነት ቀጠሮ አይያዝም፣ ለመዳን ቀጠሮ አይያዝም። አሞት አንድ ሰው ሆስፒታል ሲሄድ በቃ የሚቀጥለው ወር ወይ በሚቀጥለው 2 ወር ወስደዋለሁ በሽታዬን አውቄዋለሁ ተብሎ መድኃኒት ልወስድ ነው በሚቀጥለው ወር ተብሎ ከነ በሽታው የሚቀመጥ ሰው የለም።
መዳንህን የምትናገረው ለራስህ ነው። መዳንህን የሚያውቅልህ ፈጣሪ ነው። መዳንህን የምትኖረው ደግሞ ዛሬ ነው፣ ነገ አይደለም። በቀጠሮ አይያዝም ድህነት። እስከዛ ቀን እንግዲህ በህይወት እንድትቆይ እግዚአብሔር እንዲጸልይልህ እኔም እጸልይልሃለሁ። እግዚአብሔር እንዲረዳህ እኔም እጸልይልሃለሁ። ይቅርታ፣ አጀንዳ ብዙ እንራገባለን አይደል? ይህንን አጀንዳ ቪዲዮ ላሳያችሁ። ወደ ባንክ ቤት ልመጣ ስለሆነ ሰው እንዲህ እያበደ ነው። ባንክ ቤት ውስጥ እዩት፣ ሰው እያበደ ነው፣ ሰክሯል።
ባንክ ነው ወይስ
እዩት ዳንሱ፣ እዩት የባንክ ቤትን ዳንስ። ፊት ለፊት customer ነው አሁን እንግዲህ እንደዚህ የሚደንሰው። ይሄን ብር የለም ተብሎ ይሆናል፣ ጨንቆት ይሆናል። አጀንዳ ስጡት የፈለጋችሁት። እኔ ግን ከፊት የነበረው ህዝቡ በብር እጦትና በብር ስቃይ ምክንያት እየደነሰ ያለው በጭንቅላቱ የነበረው በተግባር እየደነሰው ነው። አሁን ቀጥሎ ውስጥ ያሉት ችሉት ደንሱ ነው። ባንክ ቤት ውስጥ ያላችሁ በዚህ ዜና ምክንያት ይሄ ዜና ምን ይላል መሰላችሁ? አስገዳጅ ውህደት ባንኮች ሊመሰረትባቸው ነው። ካፒታላቸው 5 ቢሊዮን ያላደረሱ ባንኮች በአስገዳጅነት እንደሚዋሃዱ ተገለጸ። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸውን 5 ቢሊዮን ብር ማድረስ ያልቻሉ የግል ባንኮች በአስገዳጅነት እንዲዋሃዱ የሚያደርግ በመሆኑ ባንኮች እንዲዘጋጁ የኢትዮጵያ ብሔራዊ ባንክ ምክትል አዛዥ አሳሰቡ። እና ከፊት የደነሰ የነበረው አሁን ሰራተኛው ሊደንስ ነው አይደል? ስትዋሃዱ ሰራተኛ ልትበትኑ፣ ልትቀንሱ፣ በስራ እጦት የሚሰቃይ ህዝብ እንደገና ደግሞ በማዋሃደድ የሚቀነስ ሰራተኛ ደግሞ አምጥታችሁ ደግሞ በኢኮኖሚ ላይ ጫና ልትፈጥሩ፣ ሀገር በማደግ መካከል ደግሞ ህዝብ በሞተ መካከል ስራ በማጣት መካከል ምንም አይሰማችሁም አይደል? እኔ የሚያሳስበኝ አንድ ወገን የስራ ማጣት ነው። እኔ የማስበው እንደ ሰው እንጂ እንደ ተቋም አይደለም። እኔ የምኖረው ሃይማኖቴና ስርዓቴ እንደፈቀደልኝ ስርዓት እንጂ እዚህ እንደማየው የፖለቲካ ስርዓትና መዋቅር ይሄ በሚፈጠረው ይወገድ ይወገዝ በሚባለው ስርዓት አይደለም። ስራ የሚያጣው እስላም ወንድሜ፣ ስራ የሚያጣው ክርስቲያን ወንድሜ፣ ስራ የሚያጣው ኦርቶዶክስ ወንድሜ፣ ስራ የሚያጣው ፕሮቴስታንት ወንድሜ፣ ስራ የሚያጣው ዜጋ ያሳስበኛል። እና ከፊት የሚደንስ የነበረው ህዝቡ ከዚህ በፊት ደጋግመን ነግረናቸዋል የህዝቡን ችግር። ዶክተር ተቸገረ፣ መምህር ተቸገረ፣ ምናምን ተቸገረ፣ ሆስፒታል ተቸገረ እያልን ነግረናቸዋል። ዛሬ የምነግራችሁ ግን አሁን የባንክ ቤት ሰራተኛ ወጥቶ ውስጥ ሆኖ እንዲደንስላችሁ ነው። System ኡን የሚቆጣጠረው ሰው ከ system ኡ በላይ ሊያብድባቸው። እንግዲህ ይህን ህዝብን ሰብስበው ይህንን ደግሞ ቪዲዮ ላሳያችሁ፣ አጠር ያለች ነገር ልነግራችሁ ፈልጌ።
115 ሚሊዮን 400 ሺህ ብር ወደ እጅሽ ሊገባ ሲገባሽ
ትገርሚያለሽ። እንደው ብቻ እንደው
እስቲ እኔ በስቲ በጣም ሀብታም ሆኜ
በጣም ሀብታም ሆኜ እኖራለሁ።
እኖራለሁ።
በጣም ደፋሮች ናችሁ። ኧረ ድሃ ደፋር ነው። ኧረ ድሃ ደፋር ነው።
ለመጀመሪያ ጊዜ ኢትዮጵያዊ ሆኖ ትልቅ ህንፃ በዱባይ ከተማ ላይ ጋር ትሰሪያለሽ።
ኧረ እንዲያው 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 ኧረ እንዲያው ተይኝ።
ቁጭ
ሴትዮ በቢሊየን ብር ነው 400 ቢሊዮን ነው አይደል የተባለች። ብሔራዊ ባንክ ለዚህስ ምን መልስ ይሰጣል? ከዚህ በፊት የባንክ book ምናምን በተመለከተ አውጥተን ነበር አይደለም? ሀሳብ አውጥተን ተናግራችሁ እናንተም መግለጫ አውጥታችሁ ነበር አይደለም? ከመግለጫው በኋላ ድጋሚ የባንክ ብር ሊጨመርላችሁ ሊታደስላችሁ ቅባት ይቀባባችሁ ባንካችሁ ተብሎ ደግሞ ያው ሰው ቪዲዮ ሰርቶ ሲኤምሲ ላይ ቪዲዮ ተለቆላችሁ ነበር። ታያላችሁ አይደለም? ሚዲያ monitor ታደርጋላችሁ እኮ እናውቃለን። አሁን ያው እንደ 400 ሚሊዮን ሊገባላት ሃይማኖት እና የመንግስት መዋቅር እየቀላቀለ ነው። ይሄ ሃይማኖት አይደለም በነገራችን፣ ይሄ ጥንቆላ ይባላል። በ church ውስጥ የሚደረግ ጥንቆላ ማለት ነው። በሃይማኖት ተቋም ውስጥ የሚደረግ ጥንቆላ ማለት ነው። ለኔ የእስራኤል ዳንሳ ጥንቆማ ብሔራዊ ባንክን አይመለከተው። ነገር ግን ሰራተኛውን ጨፍልቆ መበዝበዝና የተወሰነው መቀነስ ግን ይመለከተዋል። እነዚህ ሰዎች ህዝቡን እያታለሉ እያጭበረበሩ የባንክን ስርዓትና ኢኮኖሚ እያዛቡ ህዝቡን ያልተገባ ወደ ስራ ሳይሆን ገንዘብን እንዲመኝና እንዲጠፋ እያደረጉት ነው። ይሄ ሀገር አይመለከተው፣ መንግስት አይመለከተው፣ ማህበራዊ ጉዳይ የሚመለከታቸው ሰዎች አይመለከታቸው፣ ይሄ የሃይማኖት ተቋም አይመለከተው። እስራኤል ዳንሳ ስንቴ ሊታሰር ሞከረ? ማን ያስጣለው? ልድገምላችሁ ሌላ ቪዲዮ።
ዘይት ወሰድኩ። ከዛ ዘይት ወሰድኩኝና የወሰድኩትን ዘይት ብር ላይ ረጨሁት።
ኧረ የድግምት situation ምንድን ነው?
ልክ ስረጨው ከዛ ጊዜ ጀምሮ የሚገርም የሚገርም ብር ቦርሳዬ ውስጥ ነው የሚገኘው። በቃ።
አካባቢ ያሉ ሰዎች ራሱ አንቺ ሚሊዮነር ነሽ እንደ ከየት ነው?
እሺ፣ ብሔራዊ ባንክ ብዙ ሰራተኞች ከግል ባንኮች ከመቀነሳቸው በፊት እንደዚህ የሚገርም የሚገርም ብር ደግሞ የሚሰጡትን ፓስተሮች ጉዳይ እንዴት አረካቸው? ከሃይማኖት ተቋማቱ ጋር ተነጋገርኩኝ እና በዚህ ጉዳይ ላይ ይሄ ድግምት አይደለም የ church ጉዳይ ነው፣ የጌታ ጉዳይ ነው የምትሉ ሰዎች ደግሞ ሲጀምር ጠንቋይን የሚደግፍ ተቋም ያለ ይመስላችኋል? አንዳንድ ጊዜ ኦርቶዶክስ ስታነሱ ስለምሰማ እና እነዚህ ፓስተሮች ምንድን ናቸው? በአደባባይ በ TV በ screen ቀርጸው ጥንቆላቸውን በአደባባይ የሚናገሩ ፓስተር ነው የምትሏቸው ወይስ ጠንቋይ ፓስተር ወይስ ፓስተር ጠንቋይ የምትሏቸው ምን ልትሏቸው? ይሄ ጥንቆላ ነው ፕስትርና ነው? ይሄ ጥንቆላ ነው ድግምት ነው? ዘይቱ ተሰጥቷት bank book ላይ ቀብታ ቦርሷ በሙሉ ገንዘብ በገንዘብ ሆነ። የላትም እኮ ብር ሴትዮ። 400 ሚሊዮን ብር የሚገርም ብር ይሰጥሻል። ዱባይ ላይ ከዱባይ የበለጠ ህንጻ ትገነቢያለሽ። ከየት የመጣ ሃይማኖት ነው ይሄ? እንኳን አይደለም ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ አላረገው። ለማን ገንዘብ ሲያድል አያችሁ? የተራበውን ሰው የተቸገረውን ሰው እንዲረዳ ከፈጣሪው ለምኖ አምስት አሳ ነው ሰባት አሳ ለ5,000 ምናምን ህዝብ ሲያበላ ነው ያያችሁ። ሲያበላ የተቸገረውን ሲያበላ ነው ያያችሁ። እናንተስ ምን አረጋችሁ? በ account ውስጥ በነገራችን ላይ እነዚህ ነገር ማረጋገጫ የላቸውም። እስኪ በምን ታረጋግጣላችሁ? ምንድን ነው ማረጋገጫ? እቺ ሴትዮ ገንዘቡ ሲመጣላት የሚያሳያችሁ ቪዲዮ ይለቁላችኋል? አይለቁም እኮ አይደል? ጥንቁልናቸውን ግን በአደባባይ ሲናገሩ ግን አትናገሯቸው። መንግስት ፈቃድ የሰጣቸው መሪጌታ በሚልና የባህል ሕክምና በሚል ጥንቆላና ድግምት ለሚሰሩት ግን ከቤተ ክርስቲያን ጋር ታላክኩታላችሁ። እኔ እነዚህ ጠንቋዮች እያዙ ነው የምላችሁ። ለምን እንደሆነ ልንገራችሁ። ለምን እያዙ እንደምላችሁ ልንገራችሁ። ከነገ ጀምሮ ቀሲስ አብደላ ሁለገብ ስጋ ቤት እንደሚል እንደዚህኛው ፎቶ ነው ሁሉም ሰው የሚሆነው። ቀሲስ ነው፣ አብደላ ነው፣ ስጋ ቤት ነው፣ መስቀል አለው፣ ጨረቃ አለው። በቃ ምንም ይሄ ምንድን ነው የተምታታ ጭንቅላት ያበደ ጭንቅላትን በስጋ ቤት መልክ ከፍቶ ሲያሳያቸው፣ በዚህኛው መስቀል ባለበት በኩል የክርስቲያን ስጋ ሊሸጥ ነው፣ በዚህኛው በኩል ደግሞ ሊሸጥ ነው። አንድ ድብልቅልቅ ያለ ነገር ነውና አንዳንድ ጊዜ እየኖርን ያለነውና ልንኖር የምናስበው ይለያያል። ልንኖር የሚገባንና መኖር ያለብንን ራሳችን ማስተካከል አለብን። ወደ ራሳችን እንመለስላችሁ ፈልጌ ነው። ዛሬ ትግራይ የሄዱት አባቶች በእርግጥ ውጤት አግኝተው ቢመጡ ደስ ይለኛል። ግን ጉዳዩ ላይ ሽምግልናው ላይ አሁን ኑሯችንም ሐሳባችንም ምናችንም ቀሲስ አብደላ ሁለገብ ስጋ ቤት በሚል ነው እየኖርን ያለነው ኢትዮጵያ ውስጥ። ፓስተር ሆኖ ጠንቋይ፣ ፓስተር ሆኖ ደጋሚ ሃይማኖቱን አይወክልም። እያየን ያለነው ግን ድግምት ነው። እያየን ያለነው መተት ነው። መተት በአደባባይ ወጥቶ ሲነገር ግን ማንም የሚናገር የለም። ቆብ ከመርካቶ ገዝቶ ግን የሚመትተውና መንግስት ፈቃድ የሰጠውን ግን መሪጌታ ግን ኦርቶዶክስ ትሉታላችሁ። ኦርቶዶክስ እኮ አውግዛለች፣ አሰናብታለች። ጠንቋይ ፓስተሮች አርፋችሁ ተቀመጡ ማለትና በአደባባይ ይጋለጡ ማለት ፈልጋለሁ። ነበረኝ ቆይታ አመሰግናለሁ። አርአያ መካሻ ነው። ከታች እስከ ላይ ለመሄድ ሞክሬያለሁ። ሀገራችንን ሰላም ያርግልን። በቀጣይ ፕሮግራሞቼ ደግሞ እመጓ የሄድኩባቸውን ቦታዎች ቅዱስ ሚናስና አቡነ ሐራ የተጓዝኩባቸው ቦታዎች፣ ክርስቶስ ሰምራና እመቤታችን እንዲሁም አቡነ እስትንፋሰ ክርስቶስ ገዳም ቡታጅራ፣ ሌላኛው ደግሞ እመጓ ጋር የሄድኩበት ሌላ ቦታ ወይናምባ ጊዮርጊስ ወይናምባ ገብርኤል ሄጃለሁ። ስለዛም እነግራችኋለሁ። የሄድኩባቸውን ቦታዎች ዳስሳላችኋለሁ ለሁላችሁም ማለት እና ስለ ቤተክርስቲያን ጉዞዎቻችን ስላደረግናቸው ፕሮግራሞች የማቀርብላችሁ ይሆናል። ዛሬ የነበረኝ ቆይታ በዚህ ልዝጋ። ቀጣይ ሁሉንም የሚያካትት ማህበራዊና ሃይማኖታዊ ጉዳዮች ፕሮግራም ይዤላችሁ እመጣለሁ። እኔ ጋር ፖለቲካዎች ማቅረብ አልፈልግም። ፖለቲካዎችም ይዘቶችን ይዤ መምጣት አልፈልግም። የዛሬው ፕሮግራሜ ከፖለቲካዊ ያስኩላችሁ ማህበራዊ ጉዳዮቻችንና አካለ ስንኩል ወጣቶች እንዳይኖሩ በጦርነት የሚማቅቅ ህዝብ እንዳይኖረን የራሴን ጉዳይ ድርሻ ለመወጣት ነውና አባቶቻችን በዚህ ጉዳይ ላይ ትሰራላችሁ ብዬ አምናለሁና ለነበረን ቆይታ አመሰግናለሁ። ሰናይ ቀን።